የተለየ ልጆችሽ ላይ አድርገውብኛል። በኃይለኛው ተቆጥተሻት በጣም ተናደሽ አንድ ቀን ያሳደርሻታለች።
ከባለቤቴ ጋር እስኪ ወጣ ብለን እንምጣ ተባብለን ብዙም አልቆየንም እኮ፣ እንደው ወይ 1 ሰዓት 2 ሰዓት ቢሆን ነው። ወጥተን ደጅ ምናምን ሻይ ጠጥተን እስክንመለስ ፊቱ እንዲህ ተጭሯል፣ የሆነ እንዲህ ደም ነገር አለ። ከዛ እግሩ ተሰብሯል። እንግዲህ በንጋታው እንደዚህ በአንድ እግሩ እንዲህ እያለ ይጀመራል።
በየጊዜው ስትቀያይሪ በጣም ተሳቀሽ አንገትሽን ደፍተሽ ምን አይነት ክፉ ነኝ እንዴ ብለሽ ራስሽን የጠየቅሽባቸውና እንደዛ የሚያስብሽ ተሳቀሽስ ምን አደረግሽ?
ደላላ ሁላ ማለት ከደላላ ይሆን እንዴ ሁላ ብዬ ደላላ ቀይሬ check አድርጌያለሁ። እና ግን በቃ አድማ ነው የሚመስልሽ፣ ይገባሉ፣ የሆነ ቀን ይወጣሉ። እና በጣም ግራ ገባኝ። ከዛ በኋላ ለአንድ ለ3 ወር ሰራተኛ ሳልቀጥር ቆይቻለሁ። ማለት የሰውን የጎረቤት አፍ ፈርቼ ማለት ነው።
That much እየተንከባከብናቸው ጥሩ አይነት ነገር እያሳየናቸው ለምንድን ነው እኛ ቤት ሊቆዩ ያልቻሉ? ለምንድን ነው የሚቆጧቸው ቤት እየቆዩ ያሉት?
እነሱ ጋር ይሰራሉ። በቃ ወዲህ ወዲያ ሲሉ እንዲህ ነው የሚሉት እና ይሄ ሌላ ነገር አይምሯቸው የሚያስብበት time የለውም። ወደ እኛ ጋር ሲመጡ ግን ሁሉ ነገር አስተካክለሽላቸዋል። ልጅ ይዘው ነው የሚቀመጡት እና አሁን ብዙ እናቶች depression ውስጥ ገቡ፣ እንደዚህ ሆኑ እንደዚህ ሆኑ የሚባለው ነገር ምናልባት ሰራተኞችም ጋር ሊኖር ይችላል። ለእኛ ምቾት ነው። እኛ እኮ ገብተሽ አስቢ የምትበይው እስካለመኖር ደረጃ ሲደርስ ለእኛ ምቾት አይደለም፣ ለእኛ እያጎደሉብን ነው። ግን ለእነሱ ግን እኔ depression ውስጥ የሚገቡ ይመስለኛል።
በቆይታቸው ጊዜ ልክ እንደገጠመኝ የምታወሪው።
አንዲት አጋዥ አስገብቼ በየ15 ቀኑ የሶፋ ጨርቅና ምንጣፍ ይታጠብ ነበር። በቃ ይሄ በጣም surprise ነበር የሚያደርገኝ። የሆነ ቦታ ላይ ሲደርሼ ስመጣ የሶፋ ጨርቁ ታጥቦ ደጅ ነው፣ ምንጣፉ እኔ ላቢያጆ ነው የምናሳጥበው normally፣ ግን እሷ አውጥታ ታጥብ ነበር እና ጉልበቷ በጣም ይገርመኝ ነበር። ሌላኛው አጋዤ የሰፈር ልጅ በሙሉ ሰብስባ አስገብታ፣ ጩጮች ናቸው እና አስገብታ ቲቪ እያየች ነው ተሰብስበው ማለት ነው። የእኔ ልጅ የት ናት? ኮንዶሚኒየም ነው እንግዲህ ታውቁታላችሁ። እንትኑ ግማሽ ድረስ ነው የተሰራው። ወንበር አውጥታ ቆማ እንደዚህ እንትኑ እንዲህ ተደግፋ እንዳታየኝ ነው የሆነ ማለት ልቤ በጣም ሲረበሽብኝ ነው የወጣሁት ከስራ ቦታ። ቆይ ትክክል አይደለም፣ ቤት ደርሼ ልምጣ ብዬ ነው የወጣሁት እና እንዳታየኝ እንዲህ እየታከኩኝ ነው፣ ግንቡን ታክኬ ነው። ምክንያቱም እማዬ ምናምን ብላ ምዘል ውስጥ ይመስለኝ ድረስ ነበረ እና ስገባ እሷ እንደዛ ናት፣ እሷ ፏ ብላለች እና በጣም በቃ ሰውነቴ እስኪንቀጠቀጥ ነበር የደረስኩት።
በቃ በጣም ለመወሰን የተቸገርኩባት ልጅ ነበረች። ስራ ላይ መካከለኛ ናት። ልጆቼ ጭራሽ ነው ያልወደዷት። በቃ የምታጠፋው ጥፋት በቃ የሆነ አንዱን እንትን ስትይ ሌላ ሌላ የምታመጣልሽ አይነት ናት እና ጥፋቷ ከመብዛቱ የተነሳ ኧረ ዛሬ እስኪ ዝም ልበል በልዬ አዎ ላለመባል። ከዛ ምን ታደርጋለች? ቶሎ ብላ ውሃ አንተክትካ መዘፍዘፍ ይዛ እግሬን አልፈልግም አንቺ ደግሞ ይሄ power አላት። መጨረሻ ላይ የእሱን በቃ ቻልኩት እንዳልኩሽ በቃ የሆነ እንደዚህ እንደዚህ ያደረገች ልጆች አልተመቻቸውም፣ ግን ቢያንስ አንዱ daycare አንዷ ትምህርት ቤት ናት። ስለዚህ በቃ ቢያንስ ልጆች አይጎዱም። ይሄ እስኪ ይቺ ልጅ ግን ምናምን ነገር ብዬ ዝም ብዬ ማታ ላይ ሻንጣዋን ስበረብር bracelet ምናምን ምናምን አውጥታ ትትት ታደርጋለች ማለት ነው። ከዛ አውጣጣሁትኝ በቃ በእናትሽ እሸኛታለሁ። ደግሞ ይሄ ያው የ editing ስራ ስለሆነ የሚዲያ ስራ ነው። በቃ ምንም ማድረግ ይሄ ሰዎቹ ጥዬባቸው እኮ አይሆንም። በቃ ምንም ማድረግ ማልችልበት ነው። በቃ በጣም አንጀቴ እየተቃጠለ የተወሰነ አንድ ሳምንት ነው ምናምን በቃ በተጠንቀቅ እየፈራኋት ስራዬን እስክጨርስ ምን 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 አደርግ ነበር። ግን በቃ እሷም already ቀስ ብላ ነው የምትዘጋጀው ብዬ ማሰብኩና ቆይቺን አንድ ሳምንት ብዬ እየተለማመጥኩኝ ምን እያልኩኝ ስድቤን እየቀነስኩኝ ያቺ ነገር አላወጣኋትም፣ እዛ አስቀመጥኩትና እንደዚህ ላስወጣት በተዘጋጀሁበት ሰዓት ጠዋት ስትነሳ ውይ እያለች ያገኘኋት። ምን ሆነሽ ነው ወገቤ የተሰበረ እንዴ? ከባድ ስራ አልሰራሽ ምን ሆነሽ ነው? በቃ አላውቅም፣ እንኳ ዱብ ዱብ እንዲህ መቆም አትችልም።
አሁን ለምሳሌ እኔ የመጀመሪያ ልጄን ያሳደገችልኝ 3 ዓመት ነው የቆየችው እና 3 ዓመት ነው። እንደውም እኔ ከእሷ ጋር ምን አያይዛለሁ ማለት በጣም ፈርተናት ነው። ፈርተናት ስልሽ በጣም በቃ አክብረናት፣ ካኮረፈች እኛ ኩሽና አንገባም። በጣም በቃ በጣም በጥንቃቄ ነበር የምንይዛት። ለምን ለልጄ በጣም መልካም ነበረች። በጣም ነበር የምትንከባከብልኝ።
ዛኔ ኢቢኤስ ነበረ የምሰራው። በጣም እናመሽ ነበረ። Already ከ3 ሰዓት በኋላ ነበር ሁልጊዜ የምገባው። በቃ ስገባ ቡና አፍልታ ሻይ አፍልታ ምግብ በየአይነት ሰርታ ምናምን የእሷ ምቾቱ ይለይ ነበር።
አንደኛው የመጀመሪያ ልጄን እርጉዝ ሆኜ ነው እና የሆነ checkup ምናምን ደርሼ ብዙ አልንቀሳቀስም፣ ትንሽ እንትን ነበረ ህመም ነበረኝ እና checkup ደርሼ ስመጣ ቡናዋን አቀራርባ የሆነ የቤቱን አለሙን ቀይራ ነበር የምትጠብቀኝ። ይህ ጎንበስ ብዬ ጫማ እንዳላረግ ሮጣ እግሬ ስር ጫማ አርጋ ምናምን እና በቃ በጣም አረሳትም። እሷም መሀል አጋጣሚ ለእንግድነት የመጡ ሰዎች አስቀይመዋት ነው የሄደችው እና ላስቀራት አልቻልኩም። በጣም ጥሩ ልጅ ነበረች።
ልጄ ተጎዳ በጣም በቃ ማለት ልጄም ቤት ሆኖ safe ሆኖ ምናምን ብዬ አልኩኝ። ሰራተኛ ላይ ጥዬ ሄድኩኝ። Already ወደ 5 ወር ምናምን ቆየች። በዛ ጊዜ ውስጥ ምግብ አይበላም አይበላም እያለች ቆየች ቆየች። ልጁ በጣም ታመመ። Already ስኳሩ በጣም ወርዶ ነበረ። በዛ ደረጃ ነው የጎዳችብኝ ማለት ነው። በዛ የተነሳ ምናልኩኝ እኔ ድከመኝ በቃ ከዚህ በኋላ ስራ ሄዳለሁ፣ ትልቋን ልጄን ትምህርት ቤት ልካለሁ። Daycare ቢያንስ ነው የምልሽ daycare ምግቡ ላይ focus ያደርጋሉ። በምሰጫቸው ምግብ ያበሉልሻል፣ ሰዓት ጠብቀው ያስተኙልሻል። ከዛ በተረፈ ልድከም እኔ በቃ እንዴ ልጄንም ወድጄ ቤት ውስጥም ስራ ካልታገዝኩ ካልኩ እኔ selfish ነኝ። ቀጩት ወረወሩት የሚለው ስጋትሽ በቃ ያቆምልሻል ቢያንስ ነው የምልሽ። ስለዚህ ሁለት ወድጄ ያልሆንም ብዬ እርግፍ አድርጌ ልጄን እዛ አደረኩ እየገባሁኝ በቃ በጣም በድካም ውስጥ አሳልፋለሁ ማለት ነው። አሁን ፋይናንሴን ካስተካከልኩ በኋላ ምን አደረኩ? የራሴን ድካም ደግሞ መቀነስ ጀመርኩኝ። ልጄ እዛው እንዳለ daycare እንዳለ ሰራተኛ ቀጠርኩኝ።
አሁን ላይ የአጋዦች ክፍያ ምንድን ነው? በትክክል እንደዚህ አይነት እኔ ዲግሪ ያለው እንኳ የመንግስት ሰራተኛ እኮ አሁን እንደዛ የተከፈለው አይደለም። ክፍያቸውን ስናሰላ ወላጆች ቤት ቢሆኑ አይሻላቸውም ወይ ወደሚል ድምዳሜ አይወስድም።